አድማጮች፣ የዓለም ዜናውን ተከታተልን። ለጥንቅሩ እሸቴን አመሰግናለሁ።
የዜና መጽሔት።
አራት ርዕሰ ጉዳዮችን አካቷል የምሽቱ የዜና መጽሔት። የአፋር ክልልን ወቅታዊ ሁኔታ የሚመለከተውን እናስቀድም። በአፋር ልዩ ኃይል፣ በአፋር አርብቶ አደሮችና በህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሀት ታጣቂዎች መካከል የሚደረገው ጦርነት መቀጠሉን የአፋር የሰብአዊ መብት ድርጅት አስታወቀ። የአፋር ክልል ፕሬዝዳንት አቶ አወል አርባ ዛሬ ባስተላለፉት መልእክት ህወሀት በአፋር ህዝብ ላይ የከፈተው ወረራ ያሉትን ጥቃት ለመመከት ህዝቡ በጋራ እንዲቆም ጠይቀዋል። የአፋር የሰብአዊ መብት ድርጅት ሊቀመንበር ጋአስ አህመድ በአፋር ክልል ዞን 4 ውስጥ አንድ ወረዳ በህወሀት ታጣቂዎች ተይዟል ነው የሚሉት። ዶይቼ ቬለ ከፌዴራልም ሆነ ከክልሉ መንግስት ባለስልጣናት መረጃውን ለማጣራት ያደረገው ጥረት ለዛሬ አልተሳካም። የአፋር ሰብአዊ መብት ድርጅት ሊቀመንበርን ስለ ጉዳዩ ነጋሽ መሐመድ ጠይቋቸዋል።
ትግራይ ውስጥ የተጀመረው ጦርነት በዚህ ሳምንት ካለፈው ሳምንት ማብቂያ ጀምሮ ወደ አፋር ክልል እየተስፋፋ እንደሆነ ሰምተናል። ብዙ ሰላማዊ ሰው መጎዳቱንም ሰምተናል። ምንድን ነው ያለው? ከኢትዮጵያ መንግስት በኩል እስካሁን በይፋ የተሰጠ መግለጫ የለም። እርግጥ ነው የአፋር ክልል ፕሬዚደንት አቶ አወል አርባ ዛሬ መግለጫ መስጠታቸውን ሰምተናል በአፋርኛ። የአፋር ህዝብ የህዝባዊ ወያኔ ሓርነት ትግራይ ታጣቂዎችን እንዲዋጋ ጥሪ አቅርበዋል ነው የተባለው። እስኪ ምንድን ነው አሁን ያለው? ውጊያው የት ነው የሚደረገው?
በጣም አመሰግናለሁ። እንግዲህ ውጊያው ከተጀመረ ወደ አንድ ሳምንት ሊጠጋው ነው። ውጊያው በአፋር ክልል በዞን 4 ተብሎ በሚጠራው አካባቢ ነው ውጊያው ያለው። የመጀመሪያ ቀን በያሎና አካባቢው የTPLF ወታደሮች ወደዛ አካባቢ መጥተው ያንን አካባቢ አልፈው ከኦሮሚያ ክልል ወደ አፋር ሊያግዝ የመጣውን ኃይል ለመምታት ያደረጉትን ጥረት የአፋር ጸጥታ ኃይሎችና የአፋር አርብቶ አደሮች ተቋቋሙት። ከዛን ቀን ጀምሮ እንግዲህ አሁን አራተኛ ወረዳ በትናንትናው ቀን የተቆጣጠሩት መሆኑን ነው ያለኝ መረጃ።
ምን ይባላል?
አለሌ ሱብላው ከተማዋ ነው። የወረዳው እዋ ወረዳ ይባላል።
የኢትዮጵያ መከላከያ ሰራዊት በአካባቢው የለም ወይስ ምንድን ነው የሚያደርገው ካለ?
የመጀመሪያ እንግዲህ 3-4 ቀናቶች ጦርነቱ ከአፋር አርብቶ አደርና ከአፋር ልዩ ኃይል ጋር ብቻ ነው የነበረው። ነገር ግን ያለፉት 2 ቀናቶች ውስጥ የዛን የአፋርን ልዩ ኃይል የሚያግዝ የተወሰነ የመከላከያ ሰራዊት መጥቶ ጦርነቱ በዛ ቦታ ላይ ከፍተኛ የሆነ ጉዳት የደረሰ መሆኑን ነው። እንግዲህ የመጀመሪያው ከያሎ ጀምሮ የሚቀጥለው ከሏን ነው፣ ሶስተኛው አውራ ነው፣ አራተኛው እዋ ነው። እነዚህ አካባቢ ያለው አርብቶ አደሩ ህብረተሰብ ተፈናቅሎ ወደ ጭፍራ አካባቢ ነው የሄደው። ጦርነቱ በከባድ መሳሪያ የታገዘ ነው። የአፋር ልዩ ኃይል የነፍስ ወከፍ መሳሪያዎች ናቸው ያሉት። እነሱ ደግሞ mechanized የሆነ ጦር ነው ይዞ የገቡት። ያንን ድጋፍ ለማድረግ የመከላከያ ሰራዊቱ አውራ ላይ በተደረገው ጦርነት ተሳትፎ እስከ ትናንትናው ድረስ የመከላከያ ሰራዊቱ በከባድ መሳሪያ በማገዝ የአፋር ልዩ ኃይልና አርብቶ አደሩ ጭምር ነው ጦርነቱን እያከናወኑ ያሉት።
በሰላማዊ ሰው ላይ የደረሰው ጉዳት ምን ያክል ነው? እርስዎ የመብት ተሟጋችም ስለሆኑ ይህንን ይከታተላሉ ብዬ ስለማስብ ነው የምጠይቀዎት።
ብዙ ጉዳቶች ነው የደረሱት። ለምሳሌ ያሎ ላይ እነሱ ለፕሮፓጋንዳ የተጠቀሙበት አንድ ቪዲዮ ሽማግሌዎችን የሚያናግሩበት ነበር። ሽማግሌዎች indirectly ለአፋር ህዝብም ለኢትዮጵያ ህዝብም መልእክት ያስተላለፉበት ሁኔታ አይቻለሁ። ያ ምንድን ነው? እኛ ቀብር ላይ ያለን መታችሁ አንድ ሰው ገደላችሁብን፣ ከዛ ደግሞ ጨምራችሁ ተዘርፈናል ብለው በተለያየ አይነት መልኩ ሴቶች ሲናገሩ አይቻለሁ። ያለኝ information ም even ሴቶችን አስገድዶ የመድፈር፣ የእናንተ የብልጽግናና የአብይ ደጋፊዎች ናችሁ በሚል የገደሏቸው ወጣቶች እንዳሉ፣ ሽማግሌዎች ጭምር የሞቱ እንዳሉ ነው በአካባቢው ያለኝ መረጃ የሚያሳየው።
የአፋር ክልል ፕሬዚደንት አቶ አወል አርባ መግለጫ ሰጥተዋል ዛሬ በአፋርኛ ነው።
ምንድን ነው አጠቃላይ ይዘቱ?
አጠቃላይ ይዘቱ እንግዲህ የአፋር ሕዝብ ሉዓላዊነትህ ተደፍሯል። ምክንያቱም እሳቸው እንዳሉት በያሎና አካባቢው ላይ ራሳቸው መስተዳደር መሾም ጀምረዋል። የራሳቸውን ባንዲራ መስቀል ጀምረዋል። ይሄንን የአፋርን ሉዓላዊነት የተጋፋ እንዲሁም ደግሞ የወያኔ ስርዓት ለ28 ዓመት ሙሉ ከፍተኛ የሆነ በደል ሲፈጽምብህ የነበረ መሆኑን ታውቃለህ። ስለዚህ በጋራ ሆነን ቆመን ዛሬ ኢትዮጵያን እንዲሁም አፋርን የወረረን ኃይል በጋራ መመከት አለብን የሚል መልእክት እንዳስተላለፉ ነው የተከታተልኩት።
በጣም አመሰግናለሁ አቶ ገአስ እንደተለመደው ለሰጡኝ አስተያየት።
ከሳምንታት ወዲህ እንደ አዲስ በማገርሸት ሌላ ምዕራፍ የያዘው የትግራይ ክልል ጦርነት እልባት አልባ የሆነው በውጭ ሀገራት ጣልቃ ገብነት ነው ሲሉ ዶይቼ ቬለ ያነጋገራቸው የሕግ ባለሙያ ገለጹ። የትግራዩ ጦርነት ኢትዮጵያ በቀጠናው ላይ ፍላጎት ካላቸው ከውጭ ኃይላት ጋር የምታደርገው የውክልና ጦርነት ነው ያሉት ባለሙያው፣ ተራዝሞ ለወራት የቆየው ወደ ዲፕሎማሲ ጦርነት በመቀየሩ ነውም ይላሉ። አሁን በሁለቱም ወገኖች በኩል ተጨማሪ ኃይል እያሰለፈ የሚገኘው ይህ ጦርነት የተሻለ እልባት የታጣለትም አስገዳጅ በመሆኑ እንደሆነ ማስተያየታቸውን አክለዋል። ስዩም ጌቱ ዝርዝሩን ከአዲስ አበባ ልኮልናል።
በሰሜን ኢትዮጵያ ትግራይ ክልል ጥቅምት 24 ቀን 2013 ዓ.ም በይፋ የተቀሰቀሰው ግልጽ ጦርነት አሁን 8 ወራትን ጨርሰው ዘጠነኛውን ይዟል። ከፍተኛ ሰብአዊና የንብረት ውድመቶችን እንዳስከተለ የሚነገርለት ይህ ጦርነት ሰኔ 21 ቀን 2013 ዓ.ም የፌዴራሉ መንግስት ወሰድኩ ባለው የተናጠል የተኩስ አቁም ስምምነት እወጃ የተቀዛቀዘ ቢመስልም አሁንም በአዲስ መልክ ወደ አጎራባች ክልሎች የመስፋፋት አዝማሚያ ማሳየቱ እየተነገረ ነው። አውዳሚ የተባለውን ይህን ጦርነት ማቆም ለምን አልተቻለም? እልባትስ የታጣለት ለምን ይሆን? በማለት የኢትዮጵያን ፖለቲካ በቅርበት የሚከታተሉትን በአዲስ አበባ ዩኒቨርሲቲ የሕግ ተመራማሪ አቶ ቸርነት ሆርዶፋን ጠየቅናቸው።
ሁላችንም እንደምናውቀው ፌዴራል መንግስት ዋና ዋና ቦታዎችን እንደተቆጣጠረና ንብረቱንም እንዳስመለሰ፣ የተያዙ ሰዎች እንዳስለቀቀ፣ የተወሰኑ አመራሮችም በቁጥጥር ስር እንዳዋለ፣ ሌሎቹም እንደሞቱ ተረድተናል። ነገር ግን ከዛ በኋላ ነገሩ እንዳይፈታ በግልጽ የውጭ ኃይሎች እጅ ነው ያወሳሰበው ነው። በተለይ ከአባይ ግድብ ጋር በተያያዘ በቀጥታም ቀጥታ ባልሆነ መንገድም በተለይ የግብጽ ኤክስፐርቶች እንደሚነግሩን ራሳቸው ምዕራባውያንም ደግሞ በፌዴራል መንግስት ላይ ችግሩን ማወሳሰብ ነው የመረጡት። ሁሉንም የቻሉትን ጫናዎች በማድረግ ብዙ ጥረት አድርገዋል። በዛ ምክንያት ህወሓት እንደገና እንዲያንሰራራ እድል የሰጠው መሆኑን መገንዘብ እንችላለን ማለት ነው።
እንደ የህግ ባለሙያው አስተያየት መንግስት ሰራዊቱን ከሳምንታት በፊት ከትግራይ ክልል ያወጣው በዚሁ በዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫና መሆኑን ያስረዳሉ። ግጭቱም በሳቸው አተያይ የውክልና ጦርነት ነው።
ጦርነት አሁን መልኩን ቀይሯል። ዲፕሎማቲክ ድጋፍ አላቸው፣ የፖለቲካ ድጋፍ አላቸው፣ ኢኮኖሚ ድጋፍም አላቸው። ኢትዮጵያ ሉዓላዊነቷን ተጠቅማ አሸባሪ ብላ ህወሓት ሰይማለች። ህወሓት የኢትዮጵያን ሰራዊት ያጠቃ መሆኑን ራሱ ተናግሯል። የትኛውም ሀገር የሚታገሰው ነገር አይደለም። በአጭሩ ማለት የምፈልገው እየተዋጋን ያለነው ለውጭ ኃይሎች ከሚሰራ ኃይል ጋር ስለሆነ ነው ጊዜ የወሰደብን።
መንግስት የትግራይ ህዝብ የማሰቢያ ጊዜን እንዲገዛ የእርሻ ጊዜውንም በመጠቀም ወደ ምርት እንዲገባ ያለምኩት ነው ያለውን የተናጥል የተኩስ አቁሙን ህወሓት በተቃራኒው መንግስት ሽንፈት ገጥሞታል ሲል ያነሳል። የዩናይትድ ስቴትስ የተመድ ተወካይ በወቅቱ ውሳኔውን ከበባ የሚመስል በሚል ማጣጣላቸውም አይዘነጋም። የህግ ባለሙያው አቶ ቸርነት ግን በዚህም ላይ የዓለም አቀፉን ማህበረሰብ ውሳኔ ሚዛናዊነት የጎደለው በማለት አስተያየታቸውን አክለዋል።
ሰው እንዳይሰራ፣ እንዳይነግድ፣ እንዳያርስ፣ ሰላም እንዳያገኝ የሆነው አንተ ህወሓትን በማሳደድ ምክንያት በግጭቱ ምክንያት ነው የመጣው ሲባል ሰራዊቱን አስወጣ የኢትዮጵያ መንግስት። ይውጣ ሲሉት የነበረው ሰራዊት ሲወጣ ከበባ ነው ብለው ትርጉም መስጠታቸው ግልጽ የሆነ ጣልቃ ገብነትና የእነሱ ፍላጎት ያላከበረ እርምጃ ሆኖ ስላገኙት ነው። ወጣቶችን፣ ህጻናትን የመለመለ ትግራይን ያለ ሰው ለማስቀረት የሚያደርገውን ጥረት ስርዓት አድርግ ማለት ነበረባቸው። የዓለም አቀፉ ሕግ የሚያስገድዳቸዋል። የጦር ወንጀል ነው። አልፈለጉም።
አሁን እንደሚታወቀው ከየክልሎቹም ከፌዴራል መንግስትም ኃይል ተሰልፈው ወደዛ ፊቱን እንዲያዞርና ወደ ውጊያ እንዲገባ፣ በእርግጥ አሁንም ውጊያ እየተካሄደ መሆኑ ይታወቃልና ዝግጅት እያደረገ ነው ያለው የፌዴራል መንግስትም። ምናልባት ብፈለግለት ከዚህ የተሻለ መፍትሄ አይገኝለትም ወይ ለዚህ ጦርነት? ውጤቱስ ምን ይሆናል? ወደ ተባለ ጦርነት እንደገና ደግሞ የሚገባ ከሆነ?
ይሄ ግጭት እኔ እንደሚመስለኝ ከሆነ ምዕራባውያን እጃቸውን ካወጡ ጦርነት መሆኑ ይቀራል። ኢትዮጵያውያን እኛ እየተባላን ያለነው ለውጭ ኃይሎች ጥቅም ሲባል አንድም የትግራይን ህዝብ ጥቅም የሚያራምድ አይደለም። ኢትዮጵያውያንን የሚጠቅም አይደለም ይሄ ግጭት። አሁን የውጭ ኃይሎች እጃቸውን ያስወጣሉ ወይ ብለን ስንጠይቅ ደግሞ ይሄ ቢያንስ በአጭር ጊዜ የሚጠበቅ ነገር አይደለም። ምርጫ የለንም። አሁን ኢትዮጵያውያን ባሳየነው አንድነት እስከተንቀሳቀስን ድረስ ውጭ ኃይሎች ወታደር አምጥተው ሀገራችን ላይ እኛን ሊወሩን አይችሉም። ያውቃሉ ምን እንደሚጠብቃቸው። ታስታውሳለህ፣ ህወሓት እኮ የፌዴራል መንግስትን በየቀኑ እየሰደበ ያልተገባ ነገር ሲያደርግ ሰሜን እዝን እስኪያጠቃ ድረስ አንድም እርምጃ አልተወሰደበትም። ለምንድን ነው? ለሰላም የተከፈለ ዋጋ ነበር። ሰላም ሁል ጊዜ ደግሞ በሰላማዊ መንገድ አይመጣም።
እንደ አዲስ ስጋትን ባጫረው በትግራዩ ጦርነት ሰሞኑን ከአፋርና አማራ ክልል አዋሳኝ አካባቢዎች በሺዎች የሚቆጠሩ ዜጎች መፈናቀላቸውን መዘገባችን ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ልጆቻቸው ትግራይ ክልል ውስጥ በሚገኙ ዩኒቨርሲቲዎች የሚማሩ በርከት ያሉ ወላጆችና ቤተሰቦች ዛሬ ጠዋት በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጽህፈት ቤት ደጃፍ ተሰባስበው ጥያቄያቸውን አቀረቡ። ወላጆቹ ልጆቻችን እስክሪብቶና ደብተር ብቻ ነው ለመማር ይዘው የሄዱት፣ አስመልሱልን በማለት በለቅሶና እንባ በታጀበ ድምጽ ነው አቤቱታቸውን ያሰሙት። የአዲስ አበባው ዘጋቢያችን ሰለሞን ሙጬ በስፍራው ተገኝቶ ተከታዩን ዘገባ አጠናቅሯል።
እነዚህ ሰዎች ዛሬ ጠዋት ካዛንቺስ በሚገኘው የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ቢሮ በር ላይ በእንባና በጩኸት በትግራይ ክልል በሚገኙ አራቱም ዩኒቨርሲቲዎች የሚገኙ ልጆቻችን ይመለሱልን በማለት ጥያቄ ያቀረቡ ናቸው። ቁጥራቸውም እስከ 3000 የሚደርሱ መሆናቸውን ከወላጆቹ ተወካዮች የተገኘው መረጃ ይጠቁማል።
ያለፈው እሁድ ጀምሮ ልጆቹን ወደ ቤት እንመልሳለን የሚል schedule ወጥቶ ነበር። በዛ መሰረት ያ ነገር አልተሳካም። ልጆቻችን የሄዱት ለመማር እስክሪፕቶና ደብተር ይዞ ስለሆነ ትምህርት ቤቱ በሙሉ በክልሉ ያሉት ዩኒቨርሲቲዎች ስለተዘጉ ልጆቻችን ካለባቸው የምግብ፣ የጤና፣ የምን ችግር አንጻር ከፍተኛ ስጋት ላይ ስላሉ ከቤተሰቦቻቸው ጋር እንዲቀላቀሉ UN ይሄንን እንደ mandate ም እንደ ኃላፊነትም እንዲወጣልን ጥያቄያችንን forward ለማድረግ ነው የመጣነው፣ ለማቅረብ ማለት ነው።
ተማሪዎቹን ወደ ቤተሰቦቻቸው ለመመለስ ሳይንስና ከፍተኛ ትምህርት ሚኒስቴር፣ ዩኒቨርሲቲዎቹና የተባበሩት መንግስታት ስምምነት ደርሰው እንደነበር እንደተነገራቸው በእንባና በለቅሶ የተናገሩት ወላጆች በመሀል የተባለው እንዳልሆነና ጭንቀት ላይ መሆናቸውንም ተናግረዋል።
ትግራይ ክልል ዩኒቨርሲቲዎች ያቀረቡት ነገር ለኛ የተነገረን የነዳጅ ፍጆታ ስለሌለን፣ ባጀት ስለሌለን ነዳጅ ከዚህ እንፈልጋለን አሉ ተባለ። ይህንን መልእክት ይዘን ተመልሰን ከፍተኛ ሳይንስ ትምህርት ቢሮ ሄድን። ሁሉን ነገር እኛ አስቀድመን አዘጋጅተናል። በ UN አማካኝነት እዛ ካሉ የዩኒቨርሲቲ ፕሬዚዳንቶች ጋር እየተነጋገርን ነው አሉን። በጣም ተደስተን በቃ ይህ ውጤት የመጨረሻ ነው ብለን ከእሁድ ጀምሮ እስከ ማክሰኞ ድረስ ጠቅላላ ተማሪዎች ወጥተው ያልቃሉ፣ እየተነጋገርን እየሰራን ነው ተባለ። UN የጠየቀው ነገር በመንግስት በኩል ተሟልቶለት ከሆነ ለምንድን ነው ልጆቹ በተያዘው ፕሮግራም በዛው ቀን መንቀሳቀስ ያልጀመሩት? ትግራይ ክልል ያሉ ዩኒቨርሲቲዎች ከሐምሌ 20 በኋላ ለልጆቹ በምግብ ነክ ነገር በሚደርስባቸው ችግር ኃላፊነት አልወስድም ብሎ መግለጫ አውጥቷል። የትግራይ ሕዝብ ደግ ነው፣ በጣም ይዞልናል። እናመሰግናለን። በዚህ አጋጣሚ እነዚህ ልጆች ከዚህ ከማክሰኞ በኋላ ማን ነው ኃላፊነቱን የሚወስድላቸው? ወላጅ ያለው በዚህ ሁኔታ ነው። እነሱ ያሉት ምንም አይነት information በማያገኙበት ሁኔታ ውስጥ ናቸው። ስልክ ተቋርጧል፣ ባንክ የለም። አሁንም ከ2 ከ3 ቀን ካለፈ ይሄ ነገር የልጆቻችን ህይወት በቃ አደጋ ውስጥ ነው።
የወላጆች ተወካዮች የአፍሪካ ኢኮኖሚክ ኮሚሽን ኃላፊዎችን ለማግኘት ቢሞክሩም ወደ ውስጥ መግባት አልቻሉም። የተቋሙ